ሁኔታ ምንጊዜም ተስፋ አይሰጣችሁም። By the way፣ ሁኔታ ላይ የተመሰረተ ተስፋን አትጠብቁ፣ እግዚአብሔር ላይ የተመሰረተ። ምክንያቱም የሌለን እንዳለ አድርጎ የሚቆጥር ነው እሱ። የሌለን እንዳለ አድርጎ ያወራችኋል። እምነታችን ልክ እንደዛ ነው። መውጣት መግባታችን መሆን ያለበት እዛ ላይ ነው። ክርስቶስ ላይ ትኩረት ያደረገ ማለት ነው። እሱ ላይ ትኩረት ማድረግ ስንጀምር፣ እሱን ማየት ስንጀምር completely እይታችንም ህይወታችንም ሁሉ ነገራችን ነው የሚቀየረው። ምክንያቱም the package is placed there፣ ሌላ ቦታ አይደለም ያለው። ኢየሱስ ጋር ተሰውሮ ነው ያለው። ኢየሱስን በማወቅ ማምለጥ ይቻላል። ኢየሱስን በማወቅ መትረፍ ይቻላል። በሰላም መውጣት መግባት ይቻላል። ለእንቆቅልሽ ሁሉ ድልን ማግኘት ይቻላል። የሚያስፈልገን ነገር ሁሉ እግዚአብሔር ምን አደረገ? በክርስቶስ ውስጥ ሰወረው፣ እዛ ውስጥ አስቀመጠው። ስለዚህ ክርስቶስን more በጥልቀት ልንረዳው ይገባል። እዛ ውስጥ ያለውን treasure ሁሉ ልናውቀው ልንረዳው ያስፈልጋል ማለት ነው። አሜን። ክብር ለእግዚአብሔር ይሁን። ዛሬ ከእናንተ ጋር ለመካፈል የወደድኩት በዝማሬውም በጁሊያም ስብከት ብዙ ነገር የእግዚአብሔር መንፈስ ስለሆነ የሚሰራው ለሚያስተውል ሰው መልእክቱ በጣም የተገናኘ ነገር አለው። አጋጣሚ አይደለም። እግዚአብሔር በአጋጣሚ የሚሰራ አምላክ አይደለም። ታውቃላችሁ፣ ልክ እኛ ጌታን ለማምለክ ለመማር እንደምንመጣ ሁሉ እሱም ተዘጋጅቶ ወደኛ ይመጣል። ዛሬ ሕዝቤ ወደዚህ ይመጣል ሲል የሚያዘጋጀው ነገር አለ። ከሱ ጋር ነው የምንገናኘው። ልክ እኛ እንደምንዘጋጀው ሁሉ የእግዚአብሔር መንፈስ ያዘጋጀልን ድግስ አለ። እኛ በዝማሬ ልናመልክህ፣ በመስጠት ልናመልክህ፣ ቃልህን በመስማት ልንታዘዝህ እንመጣለን እንደምንለው ሁሉ፣ በጠዋት ተነስታችሁ እንደምትዘጋጁት ሁሉ ጌታ ደግሞ በዚህ ደግሶ የሚያዘጋጀው ነገር አለ። አሜን። ከዚያ ጋር ዛሬ መነካካት ይሆንልናል። ዛሬ ከእናንተ ጋር ልናይ የወደድኩት ጌታ ያስተማረኝን ነው። በቆላስይስ መጽሐፍ ላይ ተመርኩዘን ነው አንዳንድ ነገሮች እንድናይ የፈለግኩት። ቆላስይስ ምዕራፍ 3፣ ማን ነው ምዕራፍ 2 ከቁጥር 1 እስከ 3 ያለውን ክፍል ነው ከእናንተ ጋር ማየት እንፈልገው። በጌታ በኢየሱስ ስም አነባለሁ። ቆላስይስ ምዕራፍ 2 ከቁጥር 1 እስከ 3 ያለውን። ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና፣ ልባቸው እንዲጽናናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። ጳውሎስ በዚህ መልእክት ላይ የሚነግራቸው ለቆላስይስና ለሎዶቅያ ቤተክርስቲያን ያለውን ምኞት፣ መሻት፣ መጋደል ነው የሚናገረው። በዚሁ ምዕራፍ ላይ ከቁጥር 1 9 ላይም ሲናገር ይላል፣ ስለ እነሱ እምነት ሰምቶ በጣም ደስ እንዳለው ከተናገረ በኋላ፣ ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም እያለ ስለዚህ ቤተክርስቲያን ያለውን ጸሎት መጋደል ሲያስረዳ ሲናገር ታያላችሁ። መጋደል ማለት መፈለግ አይደለም አለ፣ በቃ with extra effort ነው የሚያሳየው። አንድ ነገር እንዲሆን የምትችሉትን ነገር ሁሉ ማድረግ ማለት ነው። እና ለነዚህ ቤተክርስቲያናት ለቆላስይስና ለሎዶቅያ ቤተክርስቲያን ያለውን መጋደል፣ ምኞት፣ መሻት ይናገራል። ስለዚህ ቢያስተምራቸውም ቢጸልይላቸውም ይሄ ሁሉ effort at the end ምን እንዲሆን ነው? እዚህ እሱም የጠቀሰው ነገር እንዲረዱለት ነው። እሱ ምንድን ነው? የመረዳት ባለጠግነት ኖሯችሁ ልባችሁ እንዲጸና ወይም ደግሞ በአዲሱ ትርጉም መደበኛ ትርጉም እንዲጽናና ይላል። በፍቅርም እንድትተሳሰሩ፣ ይሄ ደግሞ እንዲሆን ይላል የመረዳት ባለጠጎች እንድትሆኑ የእግዚአብሔርን ምስጢር እንድታውቁት። ይሄ ምስጢር ሌላ ሳይሆን ክርስቶስ ነው። ምክንያቱም ክርስቶስ ውስጥ የእግዚአብሔር የጥበብና የእውቀት መዝገብ በሱ ውስጥ ተሰውሯልና ይላል። በክርስቶስ ውስጥ የተሰወረ ነገር አለ። ይሄ ሲባል ተደብቋል እያለ አይደለም፣ ቦታውን እየነገረን ነው። እዛ ቦታ ላይ ተቀምጧል እያለ ነው። ምክንያቱም በዚሁ ሙሉ መጽሐፍ ብታነቡት፣ ምክንያቱም እንደምታውቁት መጽሐፍ ቅዱስ collection of ጥቅስ አይደለም፣ መጽሐፍ ነው እና ሙሉ context ኡን ማግኘት is very good። እና በዚሁ ምዕራፍ ላይ ቁጥር 26 አካባቢ ይሄ እንዳልተሰወረ ሚስጥር ማለት ተደብቆ እንዲቀር እንዳልወሰነ፣ እግዚአብሔር በዘመናት በፊት ነው እንጂ ሚስጥር የነበረው ያልተገለጠ የነበረው አሁን ሁሉ ሰው እንዲያውቁ እግዚአብሔር ፈልጓል። ምን ይላል? ይህም ቃል ከዘላለምና ከትውልዶች ጀምሮ የተሰወረ ሚስጥር ነው፣ አሁን ግን ለቅዱሳኑ ተገልጧል ይላል።
የተገለጠው ግን የት ምኑ ነው? ቦታው ነው የተገለጠው። ይሄ የእግዚአብሔር ሁሉን ነገር ለእኛ የሚያስፈልገውን ፓኬጅ ያስቀመጠበትን ቦታ እየነገረን ነው። በህይወታችን ሁልጊዜ የምንፈልገው ነገር አለ። በቃ ያስፈልገኛል የምንለው አንዳንድ ሰው እውቀት ሊሆን ይችላል፣ አንዳንድ ሰው ጥበብ ሊሆን ይችላል፣ አንዳንድ ሰው ገንዘብ ሊሆን ይችላል። በቃ extra effort የምናደርግበት በህይወታችን የሆነ ነገሮች አሉ አይደለ? በቃ ያስፈልጉናል የምንለው፣ ለትውልድ ያስፈልገኛል የምንለው የሆነ ነገሮች አሉ። Extra effort የምታሳዩበት እሱ more value የምታደርጉት ነገር ነው። With extra effort እንትን የምትሉ ያስፈልገኛል የምንለው ማለት ነው። ስለዚህ አሁን እናንተ የሚያስፈልጋችሁ ሌላ አይደለም፣ ይሄ የእግዚአብሔርን ምስጢር የሆነውን ክርስቶስን መረዳት ነው። ይሄንን ደግሞ መረዳት ብቻ ሳይሆን በዚህ መረዳት ባለጠጎች እንድትሆኑ ነው የምፈልገው። ይሄ ባለጠግነት ሊኖራችሁ ይገባል። በዚህ ባለጠግነት መውጣትና መግባት እንድትችሉ ነው የምፈልገው። የምመኘውም የምጸልየውም የምጋደለውም ለዚሁ ነው። ሌላ ነገር አይደለም የሚያስፈልጋችሁ። Here and there ልትሄዱ ትችላላችሁ፣ ግን የሚያስፈልጋችሁ ይሄ ነው እያለ ሲናገር በዚህ ክፍል ላይ እናያለን። ለምሳሌ ከሚፈልገው product ወይም ደግሞ ከነሱ output በህይወታቸው እንዲገለጥ የሚፈልገው ልባቸው እንዲጸና የሚፈልገው ነገር አለ። በፍቅር እንዲተሳሰሩ ይፈልጋል። ነገር ግን እዛ የሚያደርሳቸው ይሄ መረዳት ሲኖራቸው ነው። በመረዳት ባለጠግነት የሚመጣ መለወጥ አለ። ይሄን በመረዳት በማወቅ ቋሚ የሆነ መተከል መቀረጽ ህይወት ይኖራል ማለት ነው። ግን አሁን እነዚህን ቤተክርስቲያኖች እዚህ ላይ mention ሲያደርግ ምን አይነት ክፍተት እንደነበረባቸው ደግሞ እንያቸው። ምን አይነት በቆላስይስ ቤተክርስቲያን ምን አይነት ክፍተት ነበረ ጳውሎስ observe ያደረጋቸው? በመጽሐፍ ቅዱስም ደግሞ ሎዶቅያ ቤተክርስቲያን ምን አይነት situation ውስጥ ነበረች የሚለውን እንመልከት። ምክንያቱም አንድ ነገር የጎደለንን የሚነገረን መቼ ነው? ይሄ ነው የሚያስፈልግህ ከተባለ አንድ ሰው diagnose ከተደረገ በኋላ ነው አለ። ሐኪም ቤት ሄዳችሁ መድኃኒት የሚታዘዝላችሁ ዝም ብሎ አይደለም። ድሮ እንደዚህ ያመኛል ምናምን ልንል እንችል ይሆናል። ግን ወይ ላቦራቶሪ ከሄድና ወይ ሌላ CT scan or name it፣ እዚህ ብዙ የሕክምና ባለሙያዎች ስላሉ እንትን እንዳለን diagnose ከተደረገ በኋላ ግን ይሄ ነው የሚያስፈልግህ፣ ያንተ ችግር ይሄ ነው ተብሎ እንትን ይላል። ስለዚህ ለሌላ አይደለም እየተጋደለላቸው ያለው፣ ይሄ የመረዳት ክፍተት እንዳላቸው የሚያሳይ diagnose ያደረገው ነገር አለ። በህይወታቸው የተገለጠ ነገር አለ። እምነታቸውን appreciate ሲያደርግ ታያላችሁ እዚሁ ምዕራፍ ላይ። ነገር ግን ክፍተት ነበረ። ክርስቶስን ያልተረዱትና ያልገባቸው ነገር እንደነበረ ግን የሚያሳይ የህይወት ልምምድ እንደነበራቸው ያሳያል። ለምሳሌ በዚሁ ከቆላስይስ ሳንወጣ አንዱ diagnose የተደረጉት እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና ዓለማዊ እንደ መጀመሪያም ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላቸዋል። ይሄ የሐሰት ትምህርት እንደዚህ አይነት ትምህርትን የሚያስተምሩ በዙሪያቸውን ስለነበሩ እንደሆነ የተለያየ commentary ዎች ላይ ታያላችሁ። ይሄ የሰው ልማድ፣ ምክንያቱም ሰው ህይወቱን የሚመራበት principle አለው አለ። ሁላችንም principle እንዳለን ታውቃላችሁ አለ። በቃ ይሄ እኔ እንዲህ ነው የማደርገው፣ በህይወት ዋናው ነገር ይሄ ነው፣ የምተጋለት ይሄ ነው የምንላቸው ብዙ ነገሮች አሉ። ስለዚህ እነዚህ ሰዎች ጋር ልምምዳቸው ህይወታቸው የሚመራ ሁሉ በምንድን ነበረ? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና ዓለማዊ በሆነ principle ነበር። በቃ ይህ የሰው ወግ፣ ስርዓት፣ ልማድ ምናምን ነገር ነው ያላቸው እንጂ ክርስቶሳዊ አስተምሮ ላይ የተመረኮዘ principle አልነበራቸውም። የክርስቶስ እውቀት ላይ የተመሰረተ የህይወት ዘይቤ አይታይባቸውም ነበር ማለት ነው። አንዱ ችግራቸው ይሄ ነው። የእውቀታቸው ምንጭ መመዘን ስላለበት ማለት ነው። ምክንያቱም ሰው ከሚያውቀው ተነስቶ ነው የሆነ ነገር የሚወስነው አለ። ከሚያውቀው ነገር ተነስቶ ነው የሆነ ነገር የሚመርጠው። በየቀኑ there are a lot of choices that we are making, right? በየቀኑ የምንመርጠው ነገር አለ፣ በየቀኑ የምንወስነው ነገር አለ። ግን መረዳታችን እውቀታችን influence ያደርገዋል። ከምናውቀው ተነስተን፣ ከተገነዘብነው፣ ከተረዳነው ነገር ተነስተን ነው የምንወስነው። ስለዚህ እነዚህ ሰዎች ግን እንደ ክርስቶስ ትምህርት ሳይሆን እንደ ወግና እንደ ዓለማዊ ትምህርት በሆነ ነገር ነበር የሚመላለሱት የነበረው ማለት ነው። በዚሁ ላይ ደግሞ ሌላ የነበረባቸው ምንድን ነው? እንግዲህ በመብል ወይም በመጠጥ ወይም ስለ በዓል፣ ስለ ወር መባቻ፣ ስለ ሰንበት ማንም አይፍረድባችሁ። እነዚህ ያሉት ሁሉ ጥላ ናቸው፣ አካሉ ግን ክርስቶስ ነው። ስለዚህ እናንተ ጥላው ላይ ናችሁ፣ ክርስቶስ ላይ focus አድርጉ። ይሄ አትብሉ፣ አትጠጡ፣ ስለ ወር መባቻ ምናምን፣ እነዚህ ሁሉ ስለ ክርስቶስ ሊያስረዱ የተሰጡ ምሳሌዎች ነበሩ እንጂ አሁን እናንተን የምትገዙባቸው አለ። እነዚህማ በመደረግ የሚጠፉ ናቸው፣ ታረጓቸዋላችሁ፣ ያልፋሉ። አካል የሆነውን ክርስቶስን ተረዱት ይላቸዋል። ስለዚህ ክፍተት እንዳለ ታያላችሁ። ክርስቶስን መረዳት ላይ ትልቅ gap አለባቸው። ኢየሱስን ገና አላወቁትም።
ኢየሱስን ባላወቀ፣ ባለማወቅ በሆነ የተመሰረተ ህይወት የሰው ስርዓትና ወግ ምን ያደርጋል? Dominate ያደርጋል። በሌላው diagnose ያደረገባቸው ነገር ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ከሚሉ ትእዛዝ በዓለም እንደምትኖሩ ለምን ትገዛላችሁ ይላቸዋል። እነዚህ ሁሉ በመደረግ ሊጠፉ ተወስነዋል። ይህ እንደ ገዛ ፈቃድ በማምለክና በትህትና ወይም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም ይላል። በአዲሱ መደበኛ ትርጉም ይላል ይህ የአምልኮ ስሜት ይፈጥራል። እንደዚህ አይነት ነገር ማለት አንዳንድ የራስን ጽድቅ ማቆም ማለት ነው። የሆነ ነገር achieve እንዳረጋችሁ፣ የእናንተም contribution እንዳለው፣ ክርስቶስን ከ picture አውጥታችሁ እኔም እኮ እንዲህ ያደርጋለሁ የምትሉት ነገር ማለት ነው። እኔ በስራዬ ሁልጊዜ to-do list አለኝ። የሳምንቱ፣ የወሩ፣ አንዳንዴ በ quarter የሚሰሩ ነገሮች አሉ። በየቀኑ ልክ ሰኞ ላይ በቃ ያን to-do list ኦቼን update አደርጋለሁ። ከዛ ልክ ሰርቼ ስጨርስ tick አደርጋለሁ፣ done እያልኩ ማለት ነው። እና የሆነ የሚፈጥርብኝ satisfaction አለ። በቃ I feel like I did something ያለ አለ፣ የሆነ I feel like I had productive የሆነ ቀን እንዳለኝ ማለት ነው። በቃ እነዚህን ሁሉ achieve አድርጌያለሁ ብዬ እንዳስብ ማለት ነው። አንዳንድ ጊዜ በክርስቶስ የሆነውን ጽድቅ በደንብ ካልተረዳነው እኛም የምናቆማት የሆነች ነገር አለች። የሰው ወግ፣ የሰው ስርዓት ምናምንና ይችን achieve ስላረኩ ምናምን ብለን የምናስቀምጣቸው ነገሮች አሉ። በክርስቶስ የሆነው ነገር ሙሉ እንደሆነ አንገነዘበውም። ይሄን ስላችሁ ቅድስናን question እያረኩ አይደለም። ለመዳን ተብሎ የሚደረግ ቅድስና የለም። Qualify አያደርግም የኛ ቅድስና። የሰው ጽድቅ በእግዚአብሔር ፊት እንደ መርገም ጨርቅ ነው ይላል አይደለ? ለመጽደቅ ብለን የምንሰራው ስራ ምንም የለም። በክርስቶስ መርካት አለብን። ነገር ግን ያንን ያልተረዳ ሰው እንደዚህ አይነት ልምምድ ይኖረዋል ማለት ነው። የራሱን ጽድቅ ማቆም ይጀምራል ማለት ነው። የራስን ጽድቅ ወደ ማቆም ይመጣል ማለት ነው። ለሮሜ ሰዎችም ትልቅ ጳውሎስ የሚሞግታቸው እንደዚህ አይነት ራሳቸው የሚመኩበት የጽድቅ ልምምድ ስለነበራቸው ነው። በጣም ሲሞግታቸው ታያላችሁ። ምንድን ነው የምትመኩበት? አይሁዳዊነት ነው የምትመኩበት? በስራችሁ ነው የምትመኩት? ሕግ ስለተሰጣችሁ ነው የምትመኩት? ይሄ ሁሉ የሚያስመካ አይደለም። መዳን በእምነት ነው። ክርስቶስ በሰራው ስራ ብቻ ነው የምትድኑት። ይሄ ሁሉ የሚያስመካ በእግዚአብሔር ፊትም ዋጋ ያለው አይደለም። በእግዚአብሔር ፊት መታያችሁ፣ በአብ ፊት መታያችሁ ክርስቶስ ነው እያለ ያስረዳል። ከዚያ ውጭ እኛ ልናሳይ የምንችለው ጽድቅ የለንም። ልናሳይ የምንችለው፣ በእግዚአብሔር ፊት ሞገስ ልናገኝበት የምንችል፣ ልንቀርብበት የምንችል አንድም ስራ አይኖረንም። ምንም ነገር። ክርስቶስን ይዘን ስንቀርብ ነው ሞገስን የምናገኘው። ሊቀ ካህናት እኮ ኃጢአታቸውን ሳይናዘዙ እኮ ቢገቡ እኮ በብሉይ ኪዳን የሚደርስባቸውን ታውቃላችሁ። እኛ እኮ ክርስቶስን ይዘን ስለምንቀርብ ነው፣ ሁልጊዜ የክርስቶስን ደም ይዘን ስለምንቀርብ እኮ ነው ሞገስን ያገኘነው። የእግዚአብሔር ቁጣ የተከለከለልን እኮ ለዛ እኮ ነው እንጂ በሱ ፊት ልናቀርብ የምንችለው ነገር የለም። የአብርሃም ልጆች ስለሆናችሁ ነው የምትመኩት ይላቸዋል። No፣ አብርሃም ራሱ በስራው አልጸደቀም ይላቸዋል። እሱ ራሱ እንኳን በእምነት ነው የጸደቀው። አብርሃም እምነቱም ጽድቅ ሆኖ ተቆጠረለት እንጂ ስራው አይደለም። ከስራው በፊት ነው። Even አልተገረዘም ነበር ይላቸዋል። አብርሃም ጽድቅ ሆኖ ሲቆጠርለት ሳይገረዝ በፊት ነው። ስሙ እንኳን አብራም እያለ ነው ገና ማለት ነው። በዛ ጊዜ እምነቱን ነው ጽድቅ አድርጎ የቆጠረለት። የእግዚአብሔርን የማዳን ቸርነቱን፣ በጎነትን፣ ኃይሉን ሊያሳይ ነው እንጂ የገለጠው በሱ ስራ አይደለም። ስለዚህ ምንም የምትመኩበት ነገር የለም። በእግዚአብሔር ፊት ልታቀርቡ የምትችሉት ነገር የለም። ልታቀርቡ የምትችሉት ነገር ክርስቶስ ነው። እሱን ግን ተረዱት። እሱን በመረዳት እደጉ። እሱን ስታውቁት ያ confidence ይመጣል። በኢየሱስ ሁልጊዜ በ confidence የምትወጡና የምትገቡ ትሆናላችሁ። ይሄ ክፍተት ስላለባችሁ ግን አንዴ ይሄ አትብላ፣ አትቅመስ፣ አትንካ የሚል ነገር ውስጥ ገብታችኋል። የሰው ልማድ ይዛችኋል። ዓለማዊ ትምህርትን ይዛችኋል። እንደዚህ አይነት ነገር ውጡ። This is not important እያላቸው ነው። What matters most is Jesus እያላቸው ነው። ኢየሱስ ነው matter የሚያደርገው። ኢየሱስን ባለማወቅ ላይ የተመሰረተ ክርስትና ምንም ነው ነው የሚላቸው። ስለዚህ በዚህ መረዳት ባለጠግነት እደጉ። ገና አልተረዳችሁትም። ኢየሱስ ያድናል ብቻ ብለን የምንመሰክርበት እውቀት አይደለም የሚያስፈልገን። Deep የሆነ understanding ያስፈልጋል ስለ ኢየሱስ። ገና አውቀን ያልጨረስነው ጌታ ነው። አሜን። ኢየሱስ ገና አላወቅነውም። ክርስቶስን እንድትረዱት ጳውሎስ እኮ አስተምራችኋለሁ አይደለም የሚለው፣ እጋደላለሁ ነው የሚለው። ይሄንን ለመረዳት ምን ያስፈልጋል? መጋደል ያስፈልጋል። በቃ መጋደልን እስቲ picture ለማድረግ አስቡ። በቃ አንድ ነገር በቃ ይሄ እንዲሆን እጋደላለሁ ካለ ሰው የሚችለውን ሁሉ ማድረግ ማለት ነው።
ኢየሱስን ለመረዳት ምን ያህል ተጋድለናል? እኛ ምን ያህል መጋደል አለን? በትውልዶቻችን ላይ ይህንን እውቀትና ይህንን understanding ለመዝራት፣ ለማስጨበጥ፣ ለማስረጽ ምን ያህል ተጋድለናል? Very important መሆኑን የተረዳ ሰው ሊጋደል ይችላል አለ። ካልሆነ ግን በቃ just ዝም ብሎ አላለ ከሆነ የትም አንደርስም ማለት ነው። ስለዚህ ክርስቶስን በመረዳት የሚመጣ ባለጠግነትና የሚያስፈልግ ነገር አለ። አንዱ ክፍተታቸው ይሄ ነበር። ሌላው ይሄንን እጋደላለሁ እጸልያለሁም የሚለው ጳውሎስ ለሎዶቅያ ቤተክርስቲያን ነው። የዮሐንስ ራእይ ላይ ታውቃላችሁ፣ የሎዶቅያ ቤተክርስቲያን ችግሮች እዛ ላይ ተዘርዝረዋል። በተለያየ የተወሰነ የ time gap እንደሚኖር አውቃለሁ። ሁለቱ መጽሐፍ በተጻፈበት ግን የቤተ ክርስቲያኗን ታሪክ ማየት ትችላላችሁ። ሎዶቅያ ቤተ ክርስቲያን አንዱ ችግሯ ምንድን ነበር? በራድ ወይም ትኩስ አይደለሽም፣ ስለዚህ ካፌ ልተፋሽ ነው የተባለች ቤተ ክርስቲያን ነች። ወይ አለሽ አለልሽ ወይ የለሽም አትባል። በቃ ለብ ያለ ውሃ አፍ ላይ ሲሆን በጣም ነው bother የሚያደርገው አለ። ወይ አትጠጡት ወይ እንትን፣ ስለዚህ ትተፉታላችሁ። ትኩስ ውሃ ምንድን ነው? ብዙ ጊዜ እንዲያውም አንዳንድ የታሪክ እንትኖች በዛ አካባቢ አንድ ውሃ ነበረ ይላሉ እና ትኩሱን ውሃ ለፈውስ ምናምን እንደዚህ ለፍል ውሃ የሚጠቀሙበት ነው። ቀዝቃዛ ውሃ ደግሞ ለመጠጥ የሚጠቀም፣ ለብ ያለው ለምንም አይጠቅም። ልክ እንደዛ useless ነው የሆንሽው ይላል። ስለዚህ አለህም የለህም የማይባል ህይወት ማለት ነው። የለህም እንዳይባል የሆነ የተወሰነ activity ላይ እንትን ሊሳተፍ ይችላል። አለ ደግሞ እንዳይባል deep የሆነ ነገር ውስጥ ሳይገባ ይቀራል ማለት ነው። ስለዚህ አንዱ ችግራቸው ይሄ ነበር። እይታቸውም ደግሞ ሌላ ምንድን ነው? የተበላሸ ነበረ። እኔ ነኝ ብለው የሚያስቡት ነገር ምንድን ነው? ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም ነገር አያስፈልገኝም ብላ የምታስብ ቤተክርስቲያን ነች። አሁን ሀብታም ነኝ፣ ባለጠጋ፣ ይሄን የሚለው ጌታ ነው። By the way መልእክቱን የላከው ጌታ ነው። ታውቃላችሁ፣ ትክክለኛ እይታ ነው የሚያየው። እና እንደዛ ነኝ፣ ምንም ነገር አሁን ምንም ነገር አያስፈልገኝም የሚል ሰው ጌታን seek አያደርግም። ሁሉ ነገር አለ ብሎ የሚፈልግ ሰው ምንም effort አይኖረውም ምንም ነገር ለማግኘት አይደለም። ምክንያቱም ሁሉ ነገር አለ ብሎ ስለሚያስብ ማለት ነው። ስለዚህ ይቺ ቤተክርስቲያን አንዱ ችግሯ ምንድን ነው? ሁሉ ነገር አለ ብላ ነው የምታስበው። ዮሐንስ ራእይ ምዕራፍ 3 ከ14 እስከ 22 ያለውን ቤታችሁ አንብቡት። እዛ ውስጥ ይዘረዝረዋል የዚችን ቤተክርስቲያን ድክመት ማለት ነው። ስለዚህ ምንም አያስፈልገኝም፣ በቃ ሙሉ ነኝ፣ እኔ እንዲህ ነኝ ምናምን ምናምን የምትለው ነገር አላት። እንደ ጎደላት ጌታ እንደሚያስፈልጋት አታውቅም። ግን ጌታ ሲያያት እኔ ግን ሳይሽ ይላል ቤተክርስቲያኒቷን ጎስቋላ፣ ምስኪን፣ ደሃ፣ እውር፣ የተራቆትሽ ነሽ ይላታል። በጌታ እይታ ስትታይ በጣም አስደንጋጭ ነው። አንዳንዴ ለራሳችን ያለን image እንደዛ ሊሆን ይችላል። በቃ ሁሉ ነገር እንዳለን እንደ በቃ እንደዚህ ምናምን ነገሮች ልናስብ እንችላለን። ግን ጌታ የሚያየን ልክ እንደዛ ይሆን? አይደለም። በጣም እዚህ ለዚች ቤተክርስቲያን ከተጻፈው አንዱ በጣም የሚያስደነግጠኝ እነሆ በደጅ ቆሜ አንኳኳለሁ የሚከፍትልኝ ቢኖር የተባለችው እቺ ቤተክርስቲያን ነች። እኛ ብዙ ጊዜ ምናልባት ይህንን ጥቅስ የምንጠቅሰው በዓለም ላሉ ሰዎች ሊሆን ይችላል። ግን ለቤተ ክርስቲያን የመጣ መልእክት ነው። ለቤተ ክርስቲያን እነሆ በደጅ ቆሜ አንኳኳለሁ። የለች፣ ጌታ የለም በቤት። ግን እነሱ ሊያመልኩ ይችላሉ፣ ብዙ ነገር ሊያደርጉ፣ በቃ ሁሉ ነገር አለን ብለው ወደዛ ወደዚህ የሚሉ ናቸው። ጌታ ግን በደጅ ነው። ስለዚህ በደጅ ቆሞ የሚያንኳኳባት ቤተ ክርስቲያን ነች ማለት ነው። ስላላወቁት እኮ ነው ያስወጡት። አሁን የመረዳት ችግር ነው ያለባችሁ ብሏል አለ። Diagnose የሰጣቸው medicine በመረዳት ባለጠጎች መሆን አለባችሁ፣ የእግዚአብሔር ምስጢር የሆነውን ክርስቶስን እንድታውቁ ፈልጋለሁ ነው ያለው አለ። ስለዚህ ለምንድን ነው? ምክንያቱም ስላላወቁት በደጅ አድርገውታል። ቆይ እሱ አያስፈልግም ብለው እሱን seek የሚያደርግ ህይወት በ practically የላቸውም። ሊዘምሩት ይችላሉ፣ ግን በየዕለቱ ግን ያንን የሚያሳይ የህይወት ልምምድ አልነበራቸውም። ጌታን በውጭ አድርገውት ነበር። Seek አያደርጉትም የእውነት ማለት ነው። በቃ ከልባቸው እንትን አይሉትም ነበር ማለት ነው። ከእሱ ጋር connect ለማድረግ ባለፈው ሳምንት ስለዚህ እየተነጋገርን ነበር፣ እየተማርን ነበር አለ ፓስተር አቢ ጋር። Connect ለማድረግ effort አልነበራቸውም። አይፈልጉትም። ምክንያቱም deep down ምንድነው በቃ ሁሉ ነገር እንዳላቸውና they are fine ነገር። ዊ ካናት ቢ ፋይን ዊዛውት ጂሰስ። በቃ ሁልጊዜ ያስፈልገናል። We need to be dependent ሁሌ በሱ ላይ dependent ሆነን ነው መውጣት መግባት የምንችለው። ምክንያቱም ለእኛ የሚያስፈልገው ነገር ሁሉ ታጭቆ የተቀመጠው ክርስቶስ ውስጥ ነው። የእግዚአብሔር ምስጢር እሱ ነው። የጥበብና የእውቀት መዝገብ ሁሉ በሱ ውስጥ ተሰውረዋል ሲል እኮ ተደብቋል የማታዩት ነው ምናምን ሳይሆን እዛ ጋ ነው ቦታው፣ ክርስቶስ ጋ ነው። ስለዚህ ያንን እወቁትና dig አድርጉ፣ ጠልቃችሁ ግቡ፣ ክርስቶስን በደንብ ተረዱት፣ እዛ ጋ ነው መፍትሄው እያለ ነው የሚናገረው። ብዙ አይነት ችግር፣ ብዙ አይነት ጥያቄ ምናምን ሊኖር ይችላል። ወዴት ነው የምንሮጠው መፍትሄ ስንፈልግ? የሆነ ነገር ሲሆን ወዴት ነው፣ ምንድን ነው የምናደርገው? ወደ ኢየሱስ ነው የምንሄደው። ምክንያቱም ሁሉ ነገራችን የተቀመጠው እዛ ነው። ለዚህ ቤት የሚያስፈልጉ equipment ኦች የተለያየ ክፍል ሊቀመጡ ይችላሉ አይደል? ነገር ግን አንድ ቦታ ከተቀመጡ፣ የሆነ room ከተቀመጡ፣ ከተነገረን ምንም ነገር ስንፈልግ የት ነው የምንሄደው? እዛ room ነው የምንሄደው። ስለዚህ የሚያስፈልገን ነገር ሁሉ እግዚአብሔር አብ ምን አደረገ? በክርስቶስ ውስጥ ሰወረው፣ እዛ ውስጥ አስቀመጠው። ስለዚህ ክርስቶስን more በጥልቀት ልንረዳው ይገባል። እዛ ውስጥ ያለውን treasure ሁሉ ልናውቀው ልንረዳው ያስፈልጋል ማለት ነው። ስለዚህ እነዚህ ቤተ ክርስቲያኖች miss ያደረጉት ይሄ ነበር። ህይወታቸው ደግሞ ልክ እንደምታዩት እንደዚህ የተዘበራረቀ ሆነ ማለት ነው። ክርስቶስን በውጭ አስቀምጠው የሚያመልኩ ሆኑ ማለት ነው። በደጅ አስቀምጠውታል። የለም ሁሉ ነገር አለኝ፣ ሀብታም ነኝ የሚሉ ሆኑ ማለት ነው። ይህን ሲባል እንደ ታሪክ እንዳናይ ወይም ደግሞ ስለ ሌላ፣ ስለ ግላችን ህይወት እናስበው። Really ማለት በቃ የእውነት ከጌታ ጋር ነው የምወጣው የምገባው ወይስ እሱም በደጅ አላለ የተወሰነ ነገሬን ነው ማስነካው፣ እሱን በተወሰነ ነገሬ ላይ ብቻ ነው ስልጣን ያለው ወይስ በሁሉ ነገሬ ላይ ነው? ለሁሉ ነገሬ መፍትሄ ብዬ የማስበው የእውነት ኢየሱስን ነው ወይስ አንዳንዴ በራሴ ማስተዋል እደገፋለሁ? በራሴ ጥበብ አና ይችን እንኳ ግድ የለም ጌታን አላስቸግረውም የምንለው ነገር አለ። Everything should go to Jesus። መፍትሄያችን ሁሉ እሱ ጋር ነው። ህይወታችን በሱ ነው። መታያችን በአብ ፊት እሱ ነው። ጽድቅ በእግዚአብሔር ፊት ይዘን ልንቀርበው የምንችል አንድም ጽድቅ የለንም። ጥያቄ ያለን እሱ ጋር ነው። ሰላም ነው የምንፈልገው፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። እረፍት ነው የምንፈልገው፣ የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል አለ። እናንተ ደካሞች ወደ እኔ ኑ እኔም አሳርፋችኋለሁ አለ። የሚያሳርፍ ማን ነው? ጌታ ነው። ጥያቄ ያላቸው ሰዎች ሁሉ ሄደው መፍትሄ ያገኙት ማን ጋር ነው? ኢየሱስ ጋር ነው። አንዳንዶች ጋር ሄደው መፍትሄ ያላገኙ አሉ። ሁሉ ነገር ያለው ኢየሱስ ውስጥ ነው። መፍትሄ ሁሉ የተቀመጠው እሱ ጋር ነው። ምክንያቱም ያለበለዚያ life in many ways challenge የሚያደርግ ነገር በየጊዜው ይዞ ሊመጣ ይችላል። የጤና challenge ነው፣ ፈውስ ያለው ኢየሱስ ጋር ነው። ስለ ህመማችን የደቀቀው እኮ እሱ ነው አይደለ? ፈውስ ያለው እሱ ጋር ነው። ጥያቄ ያለው እሱ ጋር ነው። Trauma ነው፣ እሱ ጋር ነው መፍትሄ ያለው። የተለያየ ነገር ሊሆን ይችላል። ኢየሱስ ጋር ያልተቀመጠ key የለም። የተቆለፈ ነገር ምናምን ካለ key ው ያለው ኢየሱስ ጋር ነው። ስለዚህ ሄደን የምንጠይቀው እሱ ጋር ነው ማለት ነው። ከእሱ እንወስድና ነው የምንከፍተው። ያን ደግሞ ሊገልጥልን ፈልጓል እግዚአብሔር። በዘመናት በፊት ለነበሩት ነው እንጂ የተሰወረው ለእኛ ሊገልጥልን ወዷል። ነገር ግን መሄድ ይጠይቃል። እኛ ጋር መጋደል አስፈልጎት ነበረ ጳውሎስ ይህንን እንዲረዱለት ማለት ነው። ይህንን የእግዚአብሔርን ሚስጥር የሆነውን ክርስቶስን እንዲያውቁለት መጋደል ጠይቆት ነበር። Just ዝም ብሎ የሚመጣ አይደለም ማለት ነው። እና ያ የሚያሳየው ቦታውን እንጂ መሰወሩን እንዳልሆነ እንድንገነዘብ ያስፈልጋል። እውቀት መጀመሪያ ላይ አንስተናል አለ። እውቀት ለህይወታችን በጣም ያስፈልገናል በመረዳት፣ ምክንያቱም always there are things ልንወስናቸው የምንፈልጋቸው፣ እንዴት ላድርገው የምንለው ግን ምንድን ነው full የሆነ full of information፣ ይህን ባረገው ምንድን ነው ውጤቱ፣ ይህን ባላረገው ምንድን ነው ውጤቱ የሚለው ነገር አንዳንዴ ላናውቀው እንችላለን። ያንን የሚገልጥልን ራሱ ኢየሱስ ነው። ራሱ መጥቶ ሲገልጥልን ያኔ ጌታ ይሄን እንዴት ላርገው ብለን፣ ምክንያቱም በፈቃዱ እውቀትም እንድታድጉ ፈልጋለሁ ብሏቸዋል አለ። ፈቃዱንም በማወቅ እንድታድጉ ይላቸዋል ቆላስይስ 1:9 ላይ። ስለዚህ ያንን ሌላው ጥበብ ያስፈልገናል። እንዴት መውጣት እንዴት መግባት እንዳለብን we need wisdom, right? በተለያየ ከሰዎች ጋር በምናደርገው፣ በስራችን ሊሆን ይችላል፣ በመንፈሳዊ ህይወታችን፣ በጊዜ አጠቃቀማችን ሊሆን ይችላል። ጥበብ ያስፈልገናል። ዘመኑ ክፉ ነው ይላል አለ መጽሐፍ ቅዱስ ሲናገር። እንግዲህ ዘመኑ ክፉ በሆነ ጊዜ ደግሞ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠበቁ፣ ተጠንቀቁም ይላል። ስለዚህ በዚህ ክፉ ዘመን ዘመኑንም ለመዋጀት ጥበብ የሚያስፈልገን ከሆነ ይሄ ጥበብ መገኛው የት ነው? ኢየሱስ ውስጥ ነው። የእውቀትና የጥበብ መዝገብ ሁሉ በሱ ውስጥ ነው የተሰወረው። ሌላ ቦታ የለም። ሌላ ቦታ search አናደርገውም። ሌላ ቦታ search ስናደርግ ዘመናችንን ነው የምንፈጀው። ግን ኢየሱስ ጋር ተሰውሯል። ስለዚህ ኢየሱስን አውቀን እንደጨረስን አላለ የሆነ ለመዳን ብቻ በቃ ጌታ ለኃጢአቴ ዋጋ ከፍሏል የምትለው እውቀት ብቻ እንደሚያስፈልገን አድርገን አምነን የምንመላለስ ሰዎች ልንኖር እንችላለን። No, daily ስለ ኢየሱስ ልናውቀው የሚገባ፣ ሊገለጥ የሚገባልን ነገር አለ። ገና ተረድተን አልጨረስነውም። ሌላው እኮ ትታችሁት በጣም የሚገርመው ስለ ኢየሱስ ፍቅሩን እንኳ ምን ያህል እንደሆነ ገና አውቀን አልጨረስነውም። መጽሐፍ ቅዱስ በኤፌሶን ምዕራፍ 3 ከቁጥር 16 ጀምሮ በመንፈስ ውስጥ ሰውነታችሁ በኃይል እንድትጠነክሩ፣ አሁን ያዙ፣ ምን እንዲሆን? በኃይል እንድትጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖር እና እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ከቅዱሳን ጋር ስፋቱ፣ እርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። ምን ያህል እንደሚወደን እንኳን ገና ገብቶን አልጨረስንም። አንዳንዴ እኮ give up እናደርጋለን አይደለ? አንዳንድ እኮ ጸልየን ጸልየን የተውናቸው ነገሮች አሉ እኮ፣ የፍቅሩ ልክ ስላልገባን ነው እኮ። ምክንያቱም እንደ ሰው ልማድ አሁን ከጌታ የተለየ ህይወት ሲሆን እነዚህ ሰዎች ምን የሰው ልማድ ነው እንትን ያሉት አለ። ሰው ብሎ ብሎ የሆነ ሰዓት ፍቅሩ ይቀዘቅዛል እኮ፣ በቃ አይ ምናምን እያለ ይሄዳል። የጌታ ፍቅር ግን ገና ተረድተን ያልተረዳነው ጥልቀት ያለው፣ ስፋት ያለው፣ ርዝመት ያለው ነው። ስለዚህ ልናውቀው ራሱ እሱን እንኳን ይገባል ማለት ነው። ገና አውቀን ያልጨረስነው የፍቅር ልክ አለ ስለ ኢየሱስ ማለት ነው። ገና ገብቶን አላለቀም። የፍቅሩ ልክ ራሱ ገና አልገባንም። አሁን የሚያስለቅሰን፣ በጣም sensitive የሚያደርገን የገባን ፍቅር ልክ አለ አይደለ? ገና ነው። ገና አልገባንም። ገና experience አላረግነውም። ኢየሱስ ይወድሃል የሚለው ቃል በጣም weak ነው። አንዳንዴ በጣም weak ነው፣ አይገልጸውም። ኢየሱስ ከዛ ያለፈ ጥልቅ የሆነ ፍቅር ነው ያለው። ማለት ራሱን በመስቀል፣ እንግዲህ እኛ እኮ በቆላስይስ ሰዎችም ይላቸዋል እኮ፣ በስራችሁ ክፋትና በሀሳባችሁም ጠላት ሳላችሁ፣ በስራቸው ብቻ ሳይሆን በሀሳባችሁ እንኳ ጠላት ሳላችሁ ክርስቶስን ስለ እናንተ በመስቀል ላይ እንትን እንዳለው ይናገራል። በሀሳባችን እንኳ ጠላቱ ሳለን ነው የወደደን። በድርጊታችንም በሀሳባችንም ከሱ ተለይተን አመፀኞች በነበርን ሰዓት ወደደን። ያ ፍቅር አልቀዘቀዘም። ዛሬ በቤቱ ስንሆን እንዲሁም የበለጠ ልናውቀው የሚገባ፣ የበለጠ confidence ኣችን ሊሆን የሚገባው ይሄ ፍቅር ነው። ግን መቼ ነው የሚሆነው? ስናውቀው ነው። ካላወቅነው confidence አይሰማንም። እንትና practical መሆን አለበት። We have to know the love of Jesus። የኢየሱስን ፍቅር ልናውቀው ይገባል። ያ ሲሆን ምንም ጥያቄ ይዛችሁ ለመቅረብ ድፍረት ይኖራችኋል። ወደ አብ ለመቅረብ ድፍረት አሁን አንዳንድ ሰው በኃጢአት ምክንያት እንትን ሊል ይችላል አይደለ? በቃ ይችን አስተካክዬ እመለሳለሁ። ክርስቶስን እኮ አለማወቅ ነው። ተመልሶ አቅም የሚያገኝበት እሱ ነው። ከክርስቶስ ውጭ አቅም ሊሰጠው የሚችል ምንም ነገር የለም። Without Jesus we are nothing። ይህንን ሚስጥር መረዳት ያስፈልጋል። በክርስቶስ ውስጥ ያለውን ይህንን potential ማወቅ ያስፈልገናል። እግዚአብሔር ለእኛ የሚያስፈልገን ነገር ሁሉ በእሱ እንደሰወረው ይህንን potential ካላወቅነው we are nothing። ይህንን ስናውቅ ግን ምን እናደርጋለን? ወደ purpose ኣችን እንመጣለን። Purposeful የሆነ life ወደ መኖር እንመጣለን። ቅድም አንድ ነገር እያሰብኩኝ አመርቾን ይሄን አምጭልኝ አልኳት። ይሄ purpose አለው አይደለ? Glove ነው፣ በየቤቱ አለ መቼም አይደለ? የተፈጠረበት ዓላማ አለው አይደለ? በቃ ዝም ብሎ አይደለም። ነገር ግን ምንድን ነው፣ እጃችንን እንዳይነካን የሆነ ነገር ለማንሻ ነው። እንደዚህ አይደለም አጠቃቀሙ አይደለ? ግን strength የለውም እንደምታዩት፣ it's nothing። በቃ በራሱ ምንም እቃ ማንሳት አይችልም። Strength የሚሰጠው ምንድን ነው? ልክ እንደዚህ እጄን ሳስገባበት anything መስራት ይጀምራል ማለት ነው። ኢየሱስም ልክ እንደዚህ ነው ለእኛ strength የሚሰጠን። ኃይልን በሚሰጠን በክርስቶስ ሁሉን እንችላለሁ ስንል ልክ እንደዚህ እሱን ማስገባት ስንችል ነው። To the fullest access ስንሰጠው ያኔ ሁሉን ማድረግ የሚችልበት አቅም ይሰጠናል ማለት ነው። ያንን ማድረግ የምንችልበት በእምነት ራሳችንን እንሰጠዋለን ማለት ነው። Yes፣ አንተ ብቻ ና ብለን ፈቀደልኝ። ይሄ glove አይደለ? Yes, I need you to fulfill my purpose, I need you አለ ማለት ነው። ስለዚህ ክርስቶስን በዚህ ደረጃ access ልንሰጠው ይገባል። ያ ግን እንዲሆን ምንድን ነው? We need to know that level of Jesus ማለት ነው። ኢየሱስን በዚህ ደረጃ ካወቅነው ሁልጊዜ ያስፈልገኛል። Strength completely ተቀየረ። የተፈጠረው እኮ በእጅ መልክ ነው አይደለ? በእጅ መልክ በዚህም አምሳል ነው አይደለ?
ግን ያንን ቅርጽ ሙሉ ያደረገው መቼ ነው? እጁ ሲገባ ነው። እኛ እኮ በኃጢአት ምክንያት ተለይተን ነበር፣ ከእግዚአብሔር ተለይተን ነበር፣ በኃጢአት ወድቀን ነበር አለ። በክርስቶስ ግን ምን አደረገ? Restore አደረገ። Original እግዚአብሔር ወደ ፈጠረው ማንነት ተመለስን። ነገር ግን ይህንን access መስጠት አለብን። ምክንያቱም አሮጌውም አዲሱም ሰው ስላለ ማለት ነው። ስለዚህ አሮጌውን ሰው እያስወገዳችሁ በእውቀት የሚታደሰውን አዲሱን ሰው ልበሱት። አንዳንድ ቦታ ለብሳችሁታል ይላል። በምን የሚታደሰው? በእውቀት። ስለዚህ ይሄ መረዳት በጣም ያስፈልጋል። ኢየሱስን ማወቅ መረዳት በጣም በጣም ወሳኝ ነገር ነው ማለት ነው። ይሄን potential ማወቅ አለብን። ይሄን ስናውቅ እንቀየራለን። Totally ነው የምንቀየረው። ኢየሱስን more እያወቅነው እየተረዳነው ስንመጣ ማለት ነው። ኮሌጅ እያለሁኝ የመጀመሪያ ዓመት ላይ የኢኮኖሚክስ አስተማሪያችን የመጀመሪያው class ላይ መጥቶ attendance ያዘ እና እንደዚህ ስም ለማዞር ወረቀት ሰጠ። ሁሉም ሰዎች ሰጡና መጨረሻ ላይ ስሙ የተጻፈውን ልጅ የሚቀጥለው class ሲመጣ በዛ መሰረት attendance ያዘ። Print አላረገውም ነበር። መጨረሻ ላይ የተጻፈውን ልጅ እስቲ ባለፈው የተማርነውን revise አድርገው አለው። ከዛ ያ ልጅ አንድ ቀን የተማርነውን ደግሞ ማንም አያጠናም ማለት መቼም first class ሄዳችሁና አጥንታችሁ አትሄዱም። አላስታውሰውም ምናምን አለ። Okay አለ፣ ምንም አለ። በሶስተኛው ቀን ሲመጣ አሁንም ስም ጠራና ያንን ልጅ ባለፈው ውስጥ የተማርነውን revise አድርግ አለው። ደነገጠ። አሁን ኧረ አላስታውሰውም አለ። Okay አለ። ከዚያ በአራተኛው ሲመጣ ያም ልጅ ትንሽ ተጠራጥሯል እና ተዘጋጅቶ ሄደ። ከዚያ ጠራውና ስሙን ጠርቶ እስቲ ባለፉት class ኦች የተማርነው ሲል መለሰ። Good አለ። ከዚያ በሚቀጥለውም ቀን ሲመጣ እሱን ይጠይቀዋል። አሁንም ይጠይቀዋል። ከዚህ ያ ልጅ ምን ማድረግ ጀመረ? ቁጭ ብሎ ማጥናት ጀመረ። የተማረውን መጠየቅ አይቀርም እና ሲገቡ ራሱ አመርቾ ታውቀዋለች መሰለኝ ፈገግ አለች። አብረን ነው የተማርነው እና ልክ ስንገባ ያ ልጅ ሁሌ ይጠየቃል። ተዘጋጅተሃል ይባላል። አዎ አዎ ይላል። ከዚያ revise ያደርጋል ማለት እሱ revise እያደረገ ነው ሌሎች ተማሪዎች የሚማሩት። ከዚያ በኋላ ግን ምን ሆነ? ያችን ለማጥናት ሲቀመጥ ትንሽ ስለሆነች last period ብቻ ስለሆነ የሚያጠናው ሌሎቹንም ትምህርቶች አብሮ ማጥናት ጀመረ። ማለት more attention ሰጠ። Potential አለው ግን እንደዛ exercise አያደርገውም ነበር። ከዚያ በኋላ ያን semester straight A አምጥቶ አለፈ። ምክንያት ያንን potential እንዲህ እንዲህ ነኝ እንዲህ አለ። ገብቷችኋል? ውስጡ ያለውን potential መረዳት ጀመረ። ኦ እንደዚህ ከሆነማ በቃ የሚያስፈልገው ለካ extra effort ነው ወደሚል ነገር መጣ። ምንም ነገር ከባድ የሚመስል ነገር ለካ extra effort ካለ there is activate ማድረግ የምችለው potential አለ ወደሚል መጣ ማለት ነው። እንዲሁ እያለ በ high distinction ተመረቀ። ያ ብላቴ ያ ወጣት ነበር ያኔ እና እስካሁንም ያ እንትን አለው የሚል አንዳንድ መረጃዎች አሉ። እንደዛ አይነት ያን potential ኡን ለመጠቀም ወደ ኋላ አይልም። ግን መቼ ነው መረዳት ጀመረ። ኦ እንደዚህ ነው እንዴ፣ ለካ ጊዜ ብሰጥ እንደዚህ ባረግ ይሄ potential መውጣት ይችላል እያለ ትኩረት መስጠት ጀመረ ማለት ነው። ስለዚህ ክርስቶስንም ቅድም ጁሊያም እየነገረችን ነበር። ኦ እንደዚህ ነው እንዴ አሃ እያልን በየቀኑ የምንደመምበት እውቀት ልክ አለ። ጊዜ ከሰጠነው፣ ትኩረት ከሰጠነው ስለ ክርስቶስ daily ልናውቅ የምንችለው ብዙ ባህሪያት አሉ። ሌላው ቀርቶ እንኳን ፍቅሩን ማለት ነው። የፍቅሩን ልክ እንኳን በየቀኑ የሚያስደንቅ የፍቅር ልክ አለው። ምህረቱን በየቀኑ፣ ምክንያቱም ዛሬ እኮ በአዲስ ምህረትና ቸርነት ነው አለ፣ እንዲሁም ርህራሄ ነው ያገኘን እኮ አይደል? ልክ ስንነቃ ምህረትና ርህራሄን ይዞ ወደ መኝታችን መጣ፣ ላያጠፋን ማለት ነው። እንደዛ አይነት ፍቅር ይሄንን experience ማድረግ ብቻ ሳይሆን እየገባን እየተረዳን ልንመጣ ይገባል። ይሄ ሲሆን ለምድራዊ ነገር ብቻ ደግሞ አይደለም፣ ለዘላለማዊ የሆነውን ያ ይሄ የክብር ተስፋችን እኮ ነው። ኢየሱስ እኮ ተስፋችን እኮ ነው። የተሰጠን ተስፋ ራሱ ኢየሱስ ነው እኮ፣ ሌላ እኮ አይደለም የተሰጠን ተስፋ። ይህን ተስፋ ማመን ያስፈልጋል። ይህን ተስፋ አጥብቀን መያዝ ስንጀምር ህይወታችን የሰላም ይሆናል። ህይወታችን ዘላለማዊው ላይ ይሆናል። ትኩረታችን የማይጠፋው ላይ ይሆናል። ዘላለማዊው ላይ ይሆናል። ይህን ሁሉ የምንልቅ እንሆናለን ማለት ነው። ለዚህ ቢሆንማ፣ ለዚህ ለምድራዊ ነገር ቢሆንማ ተስፋ ያደረግነው ከሁሉ ይልቅ ምስኪኖች ነች አለ። ምስኪኖች ነን አለ አይደለ? ግን ያ ስለገባው ነው። እንዲሁ በፉከራ የሚባል አለ። መረዳት ያስፈልጋል። ይሄን just ጳውሎስ ስላለው ልንደግመው የምንችል አይደለም። ተረድተን ስንለውና ዝም ብለን ስናነበው ይለያያል። ይሄንን ልንረዳው ይገባል ማለት ነው።
አብርሃም እኮ እምነቱ ጽድቅ ሆኖ የተቆጠረለት ልጅ ሲሰጠው አይደለም፣ ተስፋ ነው የተሰጠው። መጣና ልክ ፈርቶ በነበረ ሰዓት መጣ አለ። ድል አድርጎ እኮ ነው። በጣም የሚገርመው ጦርነት አሸንፎ ድል አድርጎ መጥቶ እግዚአብሔር ግን መጥቶ ምን አለው? አትፍራ አለው። ለካ ውስጡ ፍርሃት ነበረ። አትፍራ፣ እኔ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው አለውና እስቲ ውጣና እነዚህን ከዋክብቶች ቁጠር አለው። እነዚህ መቁጠር ትችላለህ? አልችልም። ዘርህ እንደዚህ ይሆናል አለው። አብርሃምም አመነ ሰገደም ይላል። እምነቱም ጽድቅ ሆኖ ተቆጠረለት። የተሰጠውን ተስፋ ይዞ ነው ያመነው። በዛ ሰዓት ልጅ አልነበረውም። ተስፋው ላይ ነው ትኩረቱ ሁልጊዜ። እኛም ልክ ትኩረታችን ኢየሱስ ላይ መሆን እንዳለበት ሁሉ ትኩረቱ ተስፋው ላይ ነበር። ከዚያ ላይ እኮ ቢያነሳ የሚያየው ምንድን ነው? ያረጀን አብርሃም ነው። ያረጀች ሳራን ነው የሚያየው አይደለ? ነገር ግን ትኩረቱ እግዚአብሔር ላይ ስለሆነ ምን አለ? ለሚሞት ሰውነት አለ ሕይወትን በሚሰጥ በእግዚአብሔር አመነ ይላል። የሌለን እንዳለ አድርጎ በሚጠራ በእግዚአብሔር አመነ ይላል። ለምን? እግዚአብሔር ላይ ነው ትኩረቱ። የሚያየው ምንድን ነው? ተስፋውን ነው። ተስፋውንም ደግሞ ስላየና ስለጨበጠ በእምነት በረታ ይላል። እግዚአብሔርም ይህንን ቃል በቃል ራሱ ይለዋል በሮሜ ላይ፣ ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ፣ እየተረዳ ብቻ እንኳን አይደለም የሚለው፣ አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። ግን ምን አለ እዚህ ላይ? ይሄ ነገር ሊፈጸም እንደሚችል አጥብቆ እየገባው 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 ነው የመጣው ማለት ነው እንጂ አንድ ጊዜ ነው እንዴ ብለን የምንሄደው አይደለም። More deep የሆነ understanding እያገኘን የምንሄድበት ነው የሚሆነው ማለት ነው። ያንን ተስፋ ስንጨብጥ፣ በእምነት ስንጨብጥ እርግጠኞች መሆን እንጀምራለን። ዕብራውያን ላይ እንደዛ ነው አይደል የሚለን? እምነት ተስፋ የምናደርገውን ነገር የሚያስረግጥልን ነው ይላል። እርግጠኛ እንድንሆን የሚያደርገን ስንጨብጠው አይደለም። በእምነት ያንን ተስፋ ሁልጊዜ ስንይዝ፣ ከእግዚአብሔር አንጻር ስናየው፣ ተስፋን ከሰጠው አንጻር ስናየው ያኔ እናምናለን፣ ኃይልን እናገኛለን። ሳራ ኃይልን ያገኘችው፣ ለመጸነስ ኃይልን ያገኘችው በምንድን ነው? በእምነት ነው አይደለ? ዕብራውያን 11:11 ላይ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ለመጸነስ በእምነት ኃይልን አገኘች ይላል። ኃይልን ያገኘችው በምንድን ነው? በእምነት፣ ተስፋን የሰጠውን እሱን በማመን ማለት ነው እንጂ አንዳንዴ ዙሪያዋን ብታይ፣ ሁኔታዎችን ብታይ፣ እስቲ አንዳንድ situation ውስጥ ልትሆኑ ትችላላችሁ። እስቲ ለአንድ ጊዜ picture አድርጉት። ሁኔታችሁን ስታዩትና እግዚአብሔርን ስታዩ ያላችሁ እይታ አይቀየርም? መነጽር የምታረጉ ሰዎች ስታወልቁትና ስታረጉት እንትኑ የምታዩት ነገር ይለያያል አይደለ? በቃ ሁኔታን ስታዩ እግዚአብሔርን ስታዩ different የሆነ ነገር ነው። አንዳንድ ሁኔታ ምንጊዜም ተስፋ አይሰጣችሁም። By the way ሁኔታ ላይ የተመሰረተ ተስፋን አትጠብቁ፣ እግዚአብሔር ላይ የተመሰረተ፣ ምክንያቱም የሌለን እንዳለ አድርጎ የሚቆጥር ነው እሱ። የሌለን እንዳለ አድርጎ ያወራችኋል። ይሄ እንደዚህ ይሆናል፣ እንደዚህ ሲሆን ምናምን ይላችኋል። የሌለን እንዳለ አድርጎ ፍጥረትንም የፈጠረው እንደዚያ ነው። ብርሃን ይሁን አለ፣ ሆነ። አልነበረም እኮ ብርሃን አለ። ሰማይና ምድርንም ይሁን አለ፣ ሆነ። መልካም እንደሆነም አየ ነው የሚለው። ስለዚህ የሌለን እንዳለ አድርጎ የሚጠራ እግዚአብሔር አለ። ይህንን ያመነ አብርሃም ነው ጽድቅ ሆኖ የተቆጠረለት። ነገር ግን ሁኔታን ቢያይ ግን ወደ መፍራት ወደ መጠራጠር ይመጣል። ምዕራፍ 15 ዘፍጥረት ላይ እኮ ፈርቶ ያገኘው እግዚአብሔር ምን ነው? ሁኔታውን አይቶ ነው። እንዲህ እንዴት ነው? ቤቱን ሲያይ ልጅ የለውም፣ የሚወርሰው የለውም፣ የኤሌዘር ነው ያለው። ስለዚህ እና እሱ ሊወርሰኝ ነው ሁኔታው፣ he was dealing with his situations ማለት ነው። ግን እግዚአብሔር ጋር ትኩረት ማድረግ ሲጀምር ግን completely ተቀየረ። ስለዚህ እምነታችን ልክ እንደዛ ነው። መውጣት መግባታችን መሆን ያለበት እዛ ላይ ነው። ክርስቶስ ላይ ትኩረት ያደረገ ማለት ነው። እሱ ላይ ትኩረት ማድረግ ስንጀምር፣ እሱን ማየት ስንጀምር completely እይታችንም ህይወታችንም ሁሉ ነገራችን ነው የሚቀየረው። ምክንያቱም the package is placed there፣ ሌላ ቦታ አይደለም ያለው፣ ኢየሱስ ጋር ተሰውሮ ነው ያለው። ኢየሱስን በማወቅ ማምለጥ ይቻላል። ኢየሱስን በማወቅ መትረፍ ይቻላል። በሰላም መውጣት መግባት ይቻላል። ለእንቆቅልሽ ሁሉ ድልን ማግኘት ይቻላል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን እንችላለን በክርስቶስ። ጥበብ ያስፈልገናል፣ ያለ ነቀፌታ የሚሰጥ ጌታ አለ። እውቀት ያስፈልገናል፣ የእውቀት ጌታ ነው። ሰላም ያስፈልገናል፣ የሰላም አለቃ ነው። አይደለ? Everything ያለው እሱ ጋር ነው። ከሱ ውጪ ምንም ነገር የለም። Everything is placed in Jesus። ወደ ሰው አንሄድም። ሰው ዘንድ መፍትሄ የለም። ሰው ራሱ መፍትሄ ይፈልጋል። ይሄ ሲባል አትመካከሩ እያልኩ እንደ እግዚአብሔር ቃል የሆነ መመካከር ያስፈልጋል። ምንም ያም በክርስቶስ ምክር ይላል አይደለ? ስለ መቆጣትም ሲናገር በክርስቶስ ምክር ያለበት ቁጣ የሚኖራችሁ ይላል።
የክርስቶስ ላይ የተቃኘ፣ በዛ እንትን ያለ የምክር ቃል ያስፈልጋል። ሰዎችን በሰው በኩል እግዚአብሔር ይናገራል አይደለ? ግን እዚያ ውስጥ የምታዩት ማን ነው? ክርስቶስን ነው። Deep የሆነ understanding ያስፈልጋል። ያ ካልሆነ በሰው ስርዓት፣ በሰው እንትን የራሳችንን ጽድቅ ለማቆም insecurity feeling እኮ ስላለው ነው። በቃ ማለት እንዴ እንደዚህ እንዴት ይሆናል? No፣ የኢየሱስ ደም በቂ እንደሆነ ከተጠራጠርን በጣም ከባድ ነው። እንዲህ ከበቂ በላይ የሆነ ነው። እግዚአብሔር አብን ያስደሰተ ማለት ነው። በቃ አንድ ጊዜ ራሱን ፈጽሞ ያስገባ ማለት ነው። ሊቀ ካህን በየዓመቱ የሚገባ እንኳን አይደለም። በቃ ብቁ የሆነ ሊቀ ካህን ነው ያለን። Everything is placed in Jesus ማለት ነው። እና የተሰጠንን ይህንን ክርስቶስን ተስፋችንን ልናውቀው፣ ልንረዳው፣ ልናምነው ይገባል። ለመረዳት ግን ለማመን ግን more እየገባን እንዲመጣ ያስፈልጋል። እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው እንደሚል ያንን ደግሞ more እየተረዳነው መምጣት ስላለብን ማለት ነው። በዕብራውያን ላይ የተጠቀሱት የእምነት አባቶች ሁሉ የተመሰከረላቸው ይሄ ነው ይላል። ለሽማግሌዎች የተመሰከረላቸው ይሄ ነው ይልና እምነታቸውን ነው። እምነታቸው ምን ላይ ነው? ተስፋ ላይ ነው። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን በእምነት አዘጋጀ። ሙሴንም ስታዩት ምንድን ነው? ብድራቱን ትኩር ብሎ ስለተመለከተ የፈርዖን የልጅ ልጅ መባልን ናቀው። ይሄ ምንም ነገር እኮ አይደለም። ለምን ግን ያየው ነገር አለ። ያየው ብቻ አይደለም፣ ትኩር ብሎ የተመለከተው ነገር አለ። በደንብ የገባው ነገር አለ። እንዴ ይሄ ይበልጣል፣ እንዴ ይሄ የሚወዳደር አይደለም የሚያስብል መረዳት ያስፈልገዋል ማለት ነው። ምርጫችንን የሚያስተካክል ያ መረዳት ያስፈልገናል። We need extra effort ማለት ነው። When we come back to ወደ ተነሳንበት ስንመጣ ይላል፣ ይህንን እንድታውቁ ምን አደርጋለሁ አለ፣ እጋደላለሁ አለ። እንዴት ያለ መጋደል እንዳለኝ እንድታውቁ እፈልጋለሁ። Extra effort ነው የሚያሳየው። Just ዝም ብሎ በለብ ለብ የሚሆን አይደለም። If you really ይሄ to the fullest በዚህ ደረጃ መሄድ የምንፈልግ ከሆነ የእውነት ይሄንን ልናውቀውና ልንረዳው ያስፈልጋል። ኢየሱስ ለእኛ ምናችን ነው? በቂያችን ነው። ከበቂም በላይ የሆነ ነው። እሱ ላይ ትኩረት ማድረግ አለብን። በቃ ሁሌ የሚያስፈልገን እሱ ብቻ ነው። ህልውናው ነው የሚያስፈልገን፣ ሌላ ምንም አይደለም። በህይወታችን፣ በውሳኔዎቻችን፣ በትውልዶቻችን፣ በአምልኳችን፣ በሁሉ ነገራችን ክርስቶስ centered መሆን አለብን። ያለበለዚያ it will be a mess, it will be a mess። ሰው በራሱ ምንም ማድረግ አይችልም። ምንም አይነት ጥያቄ ሊኖራችሁ ይችላል። የተለያየ situation ውስጥ ልትሆኑ ይችላሉ። I don't know። ጌታ ብቻ ነው የሚያውቀው። ጥያቄ ሊኖራችሁ ይችላል። ብዙ ነገር ሊኖር ይችላል። ግን the answer is Jesus። ኢየሱስ ጋር የሌለ መልስ የላችሁም። ምንም ነገር በቃ መልኩ ይለያይ ይሆናል፣ ግን መልሱ ሁልጊዜ ማን ጋር አለ? ኢየሱስ ጋር አለ። Key ው እሱ ጋር አስቀምጦታል እግዚአብሔር። በቃ እሱ ጋር everything store አደረገው፣ ሰወረው እሱ ጋር። ሌላ ቦታ አትሂዱ አለ። ይሄ የገባቸው ሰዎች እሱ ጋር stick ያደርጋሉ። አንድ ጊዜ ጌታ ሲያስተምር ምን አለ? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ሲል ሰዎች ሁሉ ሄዱ። ከዚያ ደቀ መዛሙርቱን ዞር አለና እናንተስ መሄድ ትፈልጋላችሁ አላቸው። ካንተ ወዴት እንሄዳለን? በአንተ ዘንድ የሕይወት ቃል አለ አሉት። ይሄ መረዳት ምን አላቸው? አቆያቸው። ከሱ የሚሻል ምን አለ? በአንተ ዘንድ እኮ የሕይወት ቃል ነው ያለው፣ ሕይወትን የሚሰጥ ቃል ነው ያለው። ከአንተ ወዴት ምን መሄጃ አለን? ምን የሚበልጥ ነገር አለና ወደሚል መጡ ማለት ነው። ስለዚህ ይሄንን የሚያስብል ስለ ክርስቶስ እውቀት ያስፈልገናል። ስለ ክርስቶስ መረዳት ያስፈልገናል። ይሄንን ደግሞ እግዚአብሔር ከኛ አልሰወረውም፣ ሊገልጠው ይፈልጋል። ነገር ግን let's give time, let's give effort በየጊዜው ማለት ነው ለማወቅ። ምንም የሚወሳሰብ በጣም ምናምን ነገር አይደለም ወገኖቼ። He's willing ራሱን reveal ሊያደርግ። ቅድም ጁሊያም ስትናገር ነበር አለ በመዝሙሩ፣ seek ካረግነው ራሱን የሚገልጥ አምላክ ነው። ለሚፈልጉት የሚገኝ አምላክ ነው። ብትሹኝ ምን ታደርጋላችሁ? እሰጣችኋለሁ እኮ አለ። የምትፈልጉትን ብትሹኝ ታገኙኛላችሁ አለ። ብትጠይቁኝ እሰጣችኋለሁ። እኔን ግን ብትሹኝ ታገኙኛላችሁ፣ ራሴን እገልጥላችኋለሁ። ስለዚህ ኢየሱስም ራሱን ለመግለጥ የሚፈልግ አምላክ ነው። ራሱን የሚሰውር አይደለም። እሱን እንድናውቀው ይፈልጋል። ልጁን ኢየሱስ ክርስቶስን ማወቅ ነው ሕይወትን የሰጠን እኮ አለ። በእሱ የተሰራውን መረዳታችን ነው። አሁንም ግን ልናውቀው የሚገባ ሌላ level አለ። እለት እለት እያወቅነው እያወቅነው እየተደመምን እየተደመምን የሚያስኬድ ጥበብ፣ እውቀት፣ ብዙ store የተደረገ እዛ ውስጥ የታጨቀ treasure አለ።
ያንን ልንረዳውና ልናውቀው ይገባል ማለት ነው። ስለዚህ summarize ለማድረግ ያህል ለእነዚህ ቤተ ክርስቲያናት ይሄ ክፍተት እንዳላቸው እንደተናገረ ሁሉ አንዳንዴ በእኛም ሕይወት ክርስቶስን ያወጣ እንደ ሰው ልማድ የምንኖረው፣ እንደ ዓለማዊ ልማድ፣ እንደ ራሳችን እውቀት፣ እንደ ራሳችን ማስተዋል የምንገባውና የምንወጣው ነገር ሊኖር ይችላል። ክርስቶስን center ያላደረገ መረዳት፣ እውቀት ሊኖረን ይችላል። ልምምድ ሊኖረን ይችላል። ያ ምንድን ነው ብላችሁ diagnose ላታደርጉ ትችላላችሁ። አሁን እዚህ ላይ የራሴን ነው ምናምን ላትሉ ትችላላችሁ። The more you know Jesus ያ በራሱ perish የሚያደርግ ነው፣ ይጠፋል። More እሱ ላይ dependent ትሆናላችሁ። ይህን በቃ you'll fall in love with him more ማለት ነው። More እየወደዳችሁት እየናፈቃችሁት ትመጣላችሁ። ባወቅነው ቁጥር፣ በተጠጋነው ቁጥር more በቃ እረክታችሁ የማትጨርሱት ይሆናል ማለት ነው ኢየሱስን። በቃ ስጦታችን እኮ እሱ ነው እኮ። አንድ ልጁን ሰጠን በቃ ከዚያ ሁሉን ነገር እሱ ውስጥ አደረገው እና እንደዚህ አይነት ተስፋ ተሰጥቶናል። ዘላለማዊ የሆነ ደግሞ የምድራዊ ብቻ አይደለም፣ ዘላለማዊ የሆነ ተስፋን ሰጥቶናል። እንኳን እኛ እነዛ በምዕራፍ 11 ላይ ዕብራውያን ላይ የተጠቀሱት አባቶች እኮ ተስፋቸው ዘላለማዊ ነበር አለ። ለዚህ ምድር ብቻ ተስፋ አድርገውት ቢሆን ኖሮማ ይላል ምዕራፍ እዛው 11 ላይ 15 እና 16 ስታዩት ይመለሱ ነበር። ነገር ግን የሚልቀውን ናፈቁ ይላል። ዘላለማዊ የሆነውን ናፈቁ፣ ገብቷቸዋል። Not only ለምድራዊ ሕይወታቸው ብቻ ሳይሆን ዘላለማዊ ነገር ይናገራቸው እንደነበረ ገብቷቸዋል። አብርሃም አጥብቆ እየተረዳ መጥቶ ነበር አለ። የተሰጠውን ተስፋ ተስፋውን ነው። ገላትያ ላይ ሲናገር ይላል፣ ለአንድ ሰው ለብዙ ሰው እንደሚናገር ለዘሮችህ አላለውም። ነገር ግን ስለ አንድ ሰው እንደሚናገር ለዘርህ አለው፣ እሱም ክርስቶስ ነው ይለዋል። ለካ ስለ ክርስቶስም የሚናገረውን እየተረዳ መጥቷል አብርሃም። ለዚህ ነው በድንኳን የኖረው። ለዚህም ምን ይሰራልኛል ብሎ ዘላለማዊ የሆነ ነገርን ማየት መናፈቅ ጀመረ ማለት ነው። እኛ ደግሞ የተገለጠ ነው ይሄ ክርስቶስ በህይወታችን የተገለጠ ነው። ግን ምን ያህል ተረድተነዋል? አጥብቀን እየተረዳነው ነው? እየገባን ነው ወይስ በቃ የሆነ ሰዓት ኢየሱስ አድኖናል፣ በቃ ከጨለማ ወደ ብርሃን መጥተናል፣ አለቀ እዛ ጋር ብለን የምንለው ህይወት ነው? አይደለም። ከዛ ያለፈ ነው። ኢየሱስ በየዕለቱ ያስፈልገናል። ይሄ ስለ ኢየሱስ ማወቅ ብዙ ያስፈልገናል። ይሄ ነው firm የሆነ ክርስትናን የሚያመጣው፣ ጠንካራ የሆነ የክርስትና ህይወትን እምነትን የሚያመጣው፣ ተስፋችንን እርግጠኞች እንድንሆን የሚያደርገን ይሄ እምነት ነው። ይሄ መረዳት ነው። ይሄን እየገባን ሲመጣ ነው። ይሄ ሲሆን ምን ይላል? እዚሁ እኮ ለቆላስይስ ሰዎች እኮ ይነግራቸዋል። እሱን እናገርና ጨርሳለሁኝ። እንግዲህ ክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። አሁን more ኢየሱስ ሲገባን ምኑን ነው የምንሻው? እሱ ያለበትን ነው የምንሻው ማለት ነው። በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ከዛ ያለፈ ነገር በቃ ያ የሚናፍቅ ይሆናል። ምን ያህሎቻችን እንደምንናፈቅ አላውቅም። ያኛውን ኢየሱስን ለዚህ ላሉን ጥያቄዎች ብቻ እኮ አይደለም፣ በቃ ለዘላለማዊ በሆነው አጀንዳ ውስጥ መግባት እንጀምራለን። ያ ይናፍቀናል፣ ያንን እንወደዋለን ማለት ነው። ግን ያ እንዲሆን በመረዳት ባለጠጎች እንሆን። ይሄን ለመረዳት extra effort ይኑረን። ኢየሱስን ገና አውቀን አልጨረስነውም። ያለውን ለእኛ እንኳን ያለው ፍቅር ገና አልገባንም። ጥልቀቱ፣ ስፋቱ፣ ርዝመቱ አልገባንም። ገና ገና ተረድተን ያልጨረስነው ስለ ኢየሱስ ብዙ ነገር አለ። He is our everything. We are just nothing like this glove ማለት ነው። በቃ without him። ግን ውስጡ እጃችን ሲገባ ምን ሆነ? Strength ን አገኘ። ለ purpose ኡ መኖር ጀመረ ማለት ነው። Life ኡ ተቀየረ። ማገልገል ጀመረ ማለት ነው። ያን ያደረገው ምንድን ነው? ኢየሱስ መምጣቱ፣ ኢየሱስ መግባቱ ነው ማለት ነው። ስለዚህ ምንም አይነት situation ውስጥ ብትሆኑ ራሱን ኢየሱስን እሹት። Kingdom ኡን ፈልጉ፣ ጽድቁን ፈልጉ። ሌላው ሁሉ የተባለው ላይ ትኩረት አይሁን። ጥያቄዎች አሉ፣ እንጠይቀው። የምንፈልጋቸው ነገሮች አሉ፣ እንጠይቀው። አልጠየቃችሁምና አልተቀበላችሁም ስለሚሉ balance ያረኩ ነው የምነግራችሁ። ግን አይናችን ሁልጊዜ እሱ ላይ፣ የተሰጠን ተስፋ ላይ፣ ዘላለማዊ የሆነው ላይ፣ በላይ ያለው ላይ ሊሆን ይገባል። ያ ሲሆን ህይወታችን ይቀየራል፣ ውሳኔያችን ይቀየራል። እሱ ላይ depend ያደረገ ይሆናል። አብርሃምና ሎጥ main difference ኣቸው ምን ነበረ? ሊለያዩ ሲሉ እይታቸው ነው አለ። ሎጥ ምንም መረጠ? በፊቱ ለምለም የመሰለውን። ይሄ የሰው ልማድ የተባለው ነው አልቅድም በቃ እንደ ሰውኛ ስታስቡት፣ አዎ ለም የሆነው ወንዝ ያለበት የሚያፈራ መሬት ይሄን መምረጥ እንደ rational person that's right choice አይደለ? ግን አብርሃም ግን እግዚአብሔርን ተለማምዷል። የሌለን እንዳለ የሚጠራ፣ ለሞተ ሰውነት ሕይወትን የሚሰጥ ተስፋ ሁሉ እሱ ላይ ስለሆነ ምንም ይሁን አንተ ካለህ በቂ ነው አለ። ከዚያ ወዲያው እግዚአብሔር መጣ፣ በእሱ ላይ ያለውን እምነት አይቶ ማለት ነው። ከዚያም ከቢሮን አሳየውና ይሄንን ለአንተና ለዘርህ እሰጣለሁ አለው። ከዚያ ምን አለ? ሄደ ወደዛ። አብርሃም በኬብሮን ሄደ፣ በዚያም መሰዊያን ሰራ ይላል። አብርሃም የሚያመሰግነው መሰዊያን የሚሰራው ነገሩ ሲደረግለት ሳይሆን ተስፋ ሲሰጠው ነው። Because ተስፋን የሰጠ የታመነ እንደሆነ ያውቃል። የምስጋና ፕሮግራም የሚያዘጋጀው ልክ ነገርየው ሆኖ ሲያልቅ አይደለም። ልክ ተስፋ ሲሰጠው ማምለክ ይጀምራል። በቃ እዛ ጋ ያ ለሱ ተስፋ መኖሪያችን ነው። በቃ እግዚአብሔር የሚሰጠን ተስፋ እሱ የሚጨበጥ የሚሆን ነገር ነው። ተስፋን የሰጠ የታመነ ነው። ሰው አይደለም ተስፋን የሚሰጠው። ያንን ያደረገ ጌታ እንደሚያደርግ ስላወቀ በሄደበት ሁሉ ድል ነበረው። ለምን? እግዚአብሔር ከእሱ ጋር ስለሆነ። ወደ በረሃ ቢሄድ እዛ በዚያ እግዚአብሔር አለ። ወደ ለምን ቢሄድ እግዚአብሔር አለ። ለም ስለሆነ ልምላሜን አያገኝም። ሎጥ መጨረሻ ላይ መከራን ነው ያገኘው፣ ለም ነገር አይቶ ሄዶ ማለት ነው። ግን በማንኛውም አይነት situation ውስጥ እግዚአብሔር ከኛ ጋር ካለ፣ ክርስቶስ ከገባን፣ ከተረዳን፣ ያንን ተስፋችንን ከያዘን፣ የመሄዳችን የመወሰናችን ምክንያት ኢየሱስ ከሆነ የትም ቦታ ላይ ድልን እናገኛለን። በማንኛውም situation ውስጥ መሻገርን እንችላለን። ለምን? ኢየሱስ ስለሆነ የድላችን ምንጭ ማለት ነው። የመከናወናችን ምንጭ ኢየሱስ ስለሆነ ሁልጊዜ በድል መውጣትና መግባት ይሆንልናል ማለት ነው።